የደረሰብን ነገር እጅግ በጣም ከባድ ነው። በእውነቱ ነገር አሁንም በድጋሜ ይሄ ቤተ ክርስቲያን እንዲፈርስ ተብሏል። የእኛን መበደል እዩ፣ የእኛን መገፋት ተመልከቱ፣ ለሚመለከተው ሁሉ አድርሱ እያሉ ነው። እንግዲህ ተመልከቱ። ደብረ መንክራት አቡነ ተክለ ሃይማኖት ቤተ ክርስቲያን ፍትህ ለጋንዳባ በዓታ ለማርያም ቤተ ክርስቲያን እያልን
እጅግ በጣም ያፈርኩበት ያዘንኩበት ዕለት ነው። ይህን ወንድማችን እስኪ ተመልከቱት። ሁላችሁም አይታችሁታል። ሰሞኑን በየ social media ዎች ተናገር ነው። ይኸው ወንድማችን መድረክ ላይ ወጥቶ ስለዘመረ ይኸው ዛሬ ላይ ታስሯል።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
ሰላም እንደምን ከረማችሁ የተዋህዶ ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። ኃጢአት በደላችንን ሳይቆጥርብን ቸርነትና ምሕረቱን አብዝቶልን ለዚህ ችለትና ሰዓት እንድንደርስ ለፈቀደልን ለልዑል አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ዛሬም እንደተለመደው የተለያዩ መረጃዎችን ለእናንተ ይጠቅማል፣ ያስተምራል ያልናቸውን ፕሮግራሞች አዘጋጅተንላችኋል። በዛሬ ፕሮግራማችን ሁለት ወሳኝ መረጃዎች አሉን። እነዚህም መረጃዎች ወደ እናንተ የምናደርስላችሁ ይሆናል። ይሄንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ለዚህ አስተማሪና ቁም ነገር ቻናል አዲስ የሆናችሁ ካላችሁ እንደተለመደው ይሄንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና የዚህ ቻናል ቤተሰብ አባል እንድትሆኑ በእግዚአብሔር ስም እንጠይቃችኋለን ማለት ነው። ዛሬ እንግዲህ ሁለት መረጃዎች አሉን። አስቀድሜ እንደነገርኳችሁ የመጀመሪያው መረጃ የሚሆነን እንግዲህ በተለያዩ social media ዎች ላይ አሁን ላይ እየተዘዋወረ ያለ አንድ ቪዲዮ አለ። ያ መረጃ ምንድን ነው? በወላይታ ሶዶ አካባቢ በበዓታ ለማርያም ቤተክርስቲያን በአንድ ባለሀብት ለአንድ investor ልትሰጥ ነው ወይም ደግሞ ቤተክርስቲያኑ ፈርሶ ለ investor ልትሰጥ ነው የሚል መረጃ አለን። ይህንን መረጃ ማስደምጣችሁ ይሆናል። እንዲሁም ወደ ሁለተኛው መረጃ ላይ ስንደርስ ደግሞ ባለፈው ባቀረብንላችሁ ቪዲዮ ስለ ታመነ ዱባለ አቅርበንላችሁ ነበረ። በቤተክርስቲያን ወቅት በዝማሬ ወቅት ላይ የተፈጠረ በተኮሰተ ወቅት ብዙ መነጋገሪያ ሆኖ ነበረ። ያ ወንድማችን አሁን በቁጥጥር ስር ውሏል፣ ታስሯል እንደሰማነው ሆነ። ስለዚህ ጉዳይ ደግሞ ማስቃኛችሁ አንዳንድ ፕሮግራሞች ይኖራል ማለት ነው። ስለዚህ ይህንን ቻናል እንደተለመደው subscribe እያደረጋችሁ አገልግሎቱን እየተደገፋችሁ ቤተሰባችን እንድትሆኑ በድጋሚ ጠይቃችኋለሁ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት አሁንም በድጋሚ በአክብሮት እንጠይቃችኋለን። ወሬ አላብዛባችሁ፣ ወደ ፕሮግራማችን እንሄዳለን።
የደረሰብን ነገር እጅግ በጣም ከባድ ነው። በእውነቱ ነገር አሁንም በድጋሜ ይሄ ቤተ ክርስቲያን እንዲፈርስ ተብሏል። እውነት እናንተ ኦርቶዶክሳውያን ባላችሁበት ይሄን ጩኸት እናንተም አስተጋቡ። ይሄን ጩኸት አሁንም እናንተ አስተጋቡ። ይኸውላችሁ ይሄ ቦታ ፈርሶ ለባለሀብቱ እንዲሰጥ ተብሎ ተወስኗል። እባካችሁን እናንተ ኦርቶዶክሳውያን ባላችሁበት ስለዚች ቤተ ክርስቲያን ድምፃችሁን አሰሙ፣ ድምፃችሁን አሰሙ እባካችሁን ብዬ ለምናችኋለሁ። ይኸውላችሁ ተመልከቱ። ይሄ ቤተ ክርስቲያን 2 ሳምንት ሊሆነው ነው። 2 ሳምንት ሊሆነው ነው። ምንም አይነት መፍትሄ ሳይኖር በየቀኑ በየቀኑ ሽምግልናና የተለያየ ነገር እየሄድን ነው ያለነው። በሽምግልናውም ቦታ ምንም የተሳካልን ነገር የለም። እውነትን ይዘን ነው እንደዚህ የምንናገረው። እንግዲህ የውሃ bill አለን። ውሃ እዚህ ጋር ያስገባ ነው የውሃ bill አለን። ብዙ መረጃዎችን ይዘናል። 14 ሰዎች የሰጡበት የተፈራረሙበት አለ። እንግዲህ ተመልከቱ። ይሄ ሁሉ በእጃችን ሆኖ እያለ ነው ከወሰድን 18 ዓመት የሆነበት ቦታ ነው። ይሄን ቦታ ነው እንግዲህ ይሄንን እየከለከሉን ያሉት። እባካችሁን ፍትህ ፍትህ እንላለን። ይሄንን ድምፅ ለዓለም አስተጋቡ።
እግዚአብሔር ይስጥልን። እባካችሁን ተሿሚዎች፣ እባካችሁን የቤተ ክህነት ሰዎች የሚመለከታችሁ ስለዚች ቤተ ክርስቲያን ዝም አትበሉ። የፈረሰውን እዚህ ባለው በወጣቱ ኃይል እዚህ በአካባቢው ባሉ ሰዎች ተፈቷል። ነገ ግን ሊያፈርሱት ነው። እባካችሁን ይሄን ድምፅ ለዓለም ሁሉ አስተጋቡ።
እኔና ወንድሜን አቶ በርግነ የለመውንና እኔን ያዋስናል። ከላይ በኩል፣ ሰሜን በኩል፣ በስተ ምስራቅ በኩል፣ በስተ ምዕራብ በኩል አቶ አማሬ ከበሮ የነ ደስታ ቤተሰብ ነው የሚያዋስነን። ይህንን መካከል ላይ ያለውን ከ15,000 ካሬ በላይ ወደ 20,000 ካሬ የሚሆነውን እኛ ራሳችን ወደን ፈቅደን ምንም 05 ሳንቲም ከሰው ከቤተ ክርስቲያን ሳንጠቀም ለራሳችን ለሕይወታችን ብለን የሰጠነው ስጦታ እንጂ በዚህ ቦታ ላይ ደግሞ መንግስት ወይ ግለሰብ ጣልቃ የገባው ትላንትና ነው እኛ ያየነው። ለዚህ ቦታ ቤተክርስቲያኑ የተከለው አታክልት ራሱ 20 ዓመት አልፎታል። ይህንንም ደግሞ ለቤተክርስቲያንም ሆነ ለግለሰብም እኔ አለው ባይ ሰው አንድም ግምት ያልከፈለ፣ አንድም ማዘጋጃ ስመጣ እኛ ያላየነው የራሳችን መሆኑን አውቀን እኛ ቤተክርስቲያን እንዲመሰረት ላይ ሲኖዶስን በመጠየቅ እዚህ ቦታ ላይ ቤተክርስቲያን እንዲመጣና ይሄ ቤተክርስቲያን ከመጣ ወዲህ አሮጊት እናት፣ ህፃናት፣ ሽማግሌ ሁሉ አርፎ በሰላም ጸሎቱን በሰላም ለእግዚአብሔር መልእክቱን እያስተላለፈ የሚገኝበት ቦታ ነው። ስለዚህ አሁንም ቢሆን ይህን ጣልቃ የሚገባውን እግዚአብሔር ራሱ እንዲገስጸውና እንዲመልሰው እያል እኛ የራሳችን የግል ስጦታ እንጂ ከማንም የወረስነው የወሰድነው በገንዘብ ያመጣነው ነገር አንድም ነገር የለም። ይሄ ነው የምለው። ካሳም ምንም እኛ ለእኛም ቀርቶ ለቤተ ክርስቲያንም ካሳ አልተከፈለም፣ ለእኛ ለባለ ይዞታዎችም አልተከፈለም። ከዚህ በፊትም በዶክተር እንድሪያስ ባለበት ሰዓትም ዞን አስተዳደር ገብተን እኛ ተናግረናል፣ አቤቱታ አቅርበናል። አሁንም ቢሆን ይህንን የሚሰማ የሚያይ አካል፣ የመንግስት አካል ይህንን ወደ ታች ወርዶ በማየት ቦታው የማን ነው፣ እንዴት ነው የሚለውን በማገናዘብ ውሳኔና ፍትሃዊ የሆነ ዳኝነት እንዲሰጠን በዚሁ አጋጣሚ እጠይቃለሁ።
ይህ የጋንዳባ በዓታ ለማርያም ቤተ ክርስቲያን ወጣት ነው፣ የወላይታ ሶዶ። አዎ፣ ህጋዊ ቤተ ክርስቲያንን ህግ በመጣስ ህግ እናከብራለን ብሎ መጡ። ቤተ ክርስቲያንን አፍርሰው ለኢንቨስትመንት ሊሰጡ ተማከሩ። እናም ይሄ ወጣት ድምፁን እያሰማ ነው። አዎ።
ውድ ቤተሰቦቻችን፣ እንደተከታተላችሁት ይህ አሳዛኝ ዜና የተሰማው እንግዲህ ከወላይታ ሶዶ ከተማ ነው። እንግዲህ መቼስ የቤተ ክርስቲያን ጉዳይ ሰሚ ካጣ ቆይቷል። ማንም ለቤተ ክርስቲያን ጉዳይ ቁብ የሚሰጠው የመንግስት አካል የለም። እጅግ በሚያሳዝን መልኩ እንግዲህ ለኢንቨስትመንት በሚል ምክንያት ነው እንግዲህ ሃይማኖትን የሚያክል ትልቅ ደብር እንግዲህ በቀላሉ እንደምንም እንደ ተራ ቤት ለማፍረስ የተዘጋጁትና ይሄ በዘመናችን የምናየው ነገር እጅግ በጣም በጣም አሳዛኝ ነው። ቤተክርስቲያን በዘመናችን እኛ ቆመን ስትፈርስ ማየት እንዴት ያማል! ውድ ቤተሰቦቻችን፣ በእውነት አይደለም ቤተክርስቲያንን ማን ይሄን ያክል ሕዝብ የሚገለገልበት ይቅርና፣ ሃይማኖትን የሚያክል ይቅርና የግል ቤታችንን ሲሆን እንዴት እንደሚያመን ታውቃላችሁ አይደለ? እና በቃ በጣም እጅግ የሚያሳዝን ሁኔታ ውስጥ ነው ያሉት። እንግዲህ እዛ አካባቢ ያሉ ምዕመናን ድምጻችን ይሰማ፣ አሰሙልን። የተዋህዶ ልጆች በያላችሁበት ይሄንን አካባቢ ይሄንን ሁኔታ share አድርጉልን፣ ለሚመለከተው አካል አቀርቡልን። ቤተክርስቲያናችን በአይናችን እያየች ልትፈርስ ነው እያሉ ነውና እነዚህ ቤተሰቦቻችን፣ እባካችሁ ውድ ቤተሰቦቻችን፣ ይሄንን ቪዲዮ የምትመለከቱ የተዋህዶ ልጆች ይሄንን መረጃ ለሚመለከተው አካል እንዲደርስ ቪዲዮውን share፣ like እያደረጋችሁ ለሁሉም አዳርሱልን እባካችሁ ውድ ቤተሰቦቻችን። ቤተክርስቲያን በጣም የተለያዩ ፈተናዎች ውስጥ ነው ያለችው። በጣም የተለያዩ መከራዎች ውስጥ ነው ያለችው። ስለዚህ እዚሁን አይነት ሁኔታ ውስጥ ደግሞ ዝም ማለት አይገባንም። እንግዲህ እኒህ ቤተሰቦቻችን በወላይታ የምትገኘው በዓታ ለማርያም ቤተክርስቲያን እንግዲህ ከዚህ በፊት ብዙ ምዕመናን ሲገለገሉባት የነበሩ፣ ይዞታዋ የራሷ የሆነ ሕጋዊ ዶክመንቶች ያሏት ነው እንግዲህ ከምናየው ከመረጃው ማለት ነው። እና በአንድ ኢንቨስትመንት በቀላሉ እንዲህ መነሳት በጣም እጅግ ይከብዳል። እና እባካችሁ የተዋህዶ ቤተሰቦች ዝም ማለት የለባችሁም። እነዚህን አይነት ሁኔታዎች ሲደርሱ፣ ቤተክርስቲያን የሆነ አደጋ ሲደርስባት፣ ቤተክርስቲያን ስትፈርስ እኛ ቁመን ማየት የለብንም። የራሳችን አስተዋጽኦ ማድረግ መቻል አለብን። አዲስ አይደለም ይሄ ነገር። ከዚህ በላይም ብዙ ነገሮች ሆኗል። በቤተክርስቲያናችን ላይ ብዙ ነገሮች ደርሷል። በቤተክርስቲያናችን ላይ ግን ደግሞ ቢያንስ ሁሉንም መፍትሄ መስጠት ባንችል እስቲ የአቅማችንን ደግሞ እስቲ ማድረግ የምንችለውን የአቅማችንን ደግሞ እስቲ እናበርክት። እስቲ እባካችሁ ውድ ቤተሰቦቻችን ድምጻቸው እንዲሰማ ይሄንን ቪዲዮ ለሁሉም ሰዎች share አድርጉ። ለሁሉም ለሚመለከተው አካል እንዲደርስ እባካችሁ ይሄንን ቪዲዮ share አድርጉላቸው። ቤተክርስቲያን አይናችን እያየ እየፈረሰች ነው። ደጃፋችን ላይ አይናችን እያየ ለሌላ አካል እየተሰጠች ነው። ይሄ በፍጹም ተገቢ አይደለም። ውድ ቤተሰቦቻችን፣ ሃይማኖት እኮ ሀገር ነው አይደል እንዴ? ሃይማኖት ከሌለ፣ ሰው የሚያምንበት የሚያመልክበት እግዚአብሔርን የሚያመሰግንበት ከሌለ ወዴት ነው የሚጮህ? ወደ ማን ነው የሚሄደው? እኚህ ውድ ቤተሰቦቻችን እኮ እነዚህ ምዕመናን እኮ ሲጨንቃቸው፣ ሲያዝኑ፣ ሲከፋቸው እኮ መጠጊያቸው መሸሸጊያቸው እቺ ቤተክርስቲያን ነች። እቺንም ደግሞ እንግዲህ በዚህ በኢንቨስትመንት በልማት በዚህ ምክንያት እንግዲህ ሊያፈርሱባቸው ነው። እባካችሁ ውድ ቤተሰቦቻችን እያያችሁ ዝም አትበሉ። በቃ የራሳችሁን ነገር የራሳችሁን አስተዋጽኦ ለቤተክርስቲያናችን አበርክቱ። እስቲ ምን ቢያንስ ምንም ማድረግ ባንችል እንኳን ይሄንን ቪዲዮ like እያደረጋችሁ share እያደረጋችሁ ለሚመለከተው አካል እንድታደርሱልን በእግዚአብሔር ስም እንጠይቃለን። ምክንያቱም እንደምታውቁት ሚዲያ ቀላል አይደለም፣ በጣም ትልቅ አስተዋጽኦ ያለው ነው። አሁን እንግዲህ በቲክቶክ ላይ ብትገቡ ብዙ በዚህ መልኩ እየተቀባበሉ ያሉት viral የወጣ ቪዲዮ ነው እና አሁን ላይ በጣም ብዙ ተዋህዶዎች፣ ብዙ ምዕመናን፣ ብዙ ኦርቶዶክሳውያን ለሁሉም ሰዎች share እያደረጉት ያለው ቪዲዮ ነው እና እኛም የራሳችን አስተዋጽኦ መወጣት ስላለብን ዝም ማለት የለባችሁም። ሚዲያ የራሱ አስተዋጽኦ አለው፣ የራሱ መልካም ጎን አለው። ስለዚህ እንደዚህ አይነት ነገሮችን ሲያጋጥማችሁ ስትሰሙ share በማድረግ እንድትተባበሩን በድጋሚ በአክብሮት እንጠይቃችኋለን። እግዚአብሔር አምላካችን ምሕረቱን ያምጣልን። እግዚአብሔር አምላካችን ለእነዚህ ምዕመናን መልካሙን ዜና ያሰማን። እባካችሁ ውድ ቤተሰቦቻችን እናንተም የራሳችሁን አስተዋጽኦ እንድታደርጉ አሁንም በድጋሚ እንጠይቃችኋለን። ወደ ቀጣዩ ቪዲዮ እንሄዳለን።
እጅግ በጣም ያፈርኩበት ያዘንኩበት ዕለት ነው። ይህን ወንድማችን እስኪ ተመልከቱት። ሁላችሁም አይታችሁታል። ሰሞኑን በየ social media ው መነጋገሪያ ነበረ። ሰድበን ለተሳዳቢ ሰጠነው። የኛው የተዋህዶ ልጆች በእኛው ልጆች ተናገርነው። ይኸው ወንድማችን መድረክ ላይ ወጥቶ ስለዘመረ ይኸው ዛሬ ላይ ታስሯል፣ እስር ቤት ይገኛል ወንድማችን። እኛው ራሳችን የራሳችንን ልጅ አሳልፈን ሰጠን። እውነት ግን አያሳዝንም? እባካችሁን እባካችሁን መልእክቱን ለሁሉም share አድርጉት። ለዚህ ወንድማችን ድምፅ ልንሆነው ይገባል። መልእክቱ ለሁሉም share አድርጉት አደራ፣ በማርያም እያችሁ። በጣም የደነቀኝን ነገር ልንገራችሁ። ከሌላው ቤተ እምነት ጋር ላወዳደረው አልፈልግም፣ ሁላችሁም የምታውቁት እውነት ስለሆነ። ነገር ግን ይህ ወንድማችን ደስታውን ለመግለጥ ዝማሬ እየዘመረ እያለ ደስታውን ለመግለጥ ጥይት አከታትሎ ተኩሷል። እውነት ነው። ይሄ የተደበቀ ሚስጥር አይደለም፣ የአደባባይ ሚስጥር ነው። ደስታውን ለመግለጽ እስኪ እውነታውን እናውራ። Especially ወደ ሰሜኑ አካባቢ የምናውቀው እውነት ነው። እኔ ወሎ አካባቢ ያየሁት አለ። ወሎ አካባቢ ሄጄ ባይኔ ያየሁትን ልንገራችሁ። አይደለም ኦርቶዶክሱ፣ ሙስሊሙ ለኦርቶዶክሱ የታቦት ሲወጣ ደስታውን ለመግለጥ ሙስሊሙ ጥይት ሲተኩስ ባይኔ አይቻለሁ። ደስታቸውን ለመግለጥ ተመልከቱ። በፍቅር የሚኖሩባት አገር ወሎ። ደቡብ ላይ ይሄን ድርጊት ፈጸመ ይሄ ወንድማችን ቤተ ክርስቲያን ውስጥ፣ ቤተ እምነት ውስጥ፣ ለዛውም አስፈቅዶ ማስፈቀድ ያለበትን አካላት በጠቅላላ አስፈቅዶ ፈቃድ አግኝቶ ነው። ታዲያ እኛ ምን ቤት ነንና ምናሽቃብጠው? እስኪ አንዳንድ ጊዜ ነገሮችን ለማስተዋል ቀስ ብለን ነገሮችን ለማየት እንሞክር። ሲቀጥል እሱ ቤተ ክርስቲያን ውስጥ ወደ ሰማይ ተኮሰ። እናንተስ የመንግስት አካላትስ በመንግስት ትእዛዝ በአብይ ትእዛዝ ቤተ ክርስቲያን ውስጥ ገብታችሁ ኦርቶዶክስን ስትገሉ የነበራችሁት፣ እነዛ ምስኪን ወጣቶች ላይ ስተኩሳችሁ ስትገሏቸው የነበራችሁ ጊዜ ምን ነው የእናንተ ትክክል ሆነ? ለኔ አንድ ነገር ልንገራችሁ፣ ይህ ወንድማችን ለኔ ጀግና ነው። አዎ ጀግና ነው። ሃይማኖቱን አስበለጠ። ዛሬ ላይ ስንቶቻችን ነን ዛሬ ላይ ስንቶቻችን ነን ከሃይማኖታችን ክብራችን የበለጠ? እሱ ግን ሃይማኖቱን አስቀደመ። ልታሸማቅቁት ግን ሞከራችሁ። በፍጹም። ዛሬ ላይ ለሱ ግን ኩራት ነው። እስር ቤት ገባ፣ ታሰረ። ለሱ ሰማዕትነት ነው፣ ኩራት ነው። ማርያምን ለእኔ ጀግና ነው ይሄ ወንድማችን። አሁንም እኔ ከዚህ ከወንድማችን ጎን እቆማለሁ። አዎ፣ እንዴት ደስ እንደሚል እዩት እስቲ ተመልከቱ፣ ሲዘምር ተመልከቱት። አቤት ግርማ ሞገስ ራሱ ደስ አይልም? ማርያምን ደስ ይላል። ባካችሁን መልእክቱን ለሁሉም share አድርጉት። ከዚህ ከወንድማችን ጎን እንቆማለን፣ ሁላችሁም ከወንድማችን ጎን እንቆማለን ብላችሁ comment ላይ መጻፋችሁን ደግሞ እንዳትረሱ።
በዚህ ልጅ ጉዳይ በቻልኩት መጠን ዝም ለማለት ሞክሬ ነበር። ምክንያቱም አናት አናቱን ሲሉት የነበሩት የኛው የኦርቶዶክሳውያን ልጆች ስለሆኑ ማለት ነው። ይህ ልጅ ያደረገው ከዚህ በፊት እዩ ጩፋ አዳራሽ ውስጥ ከተደረገው፣ ከዚህ በፊት ሐዋሳ ውስጥ ከተደረገው ነገር አንድ አይነት ነው ወይ? አይደለም። አለቃውን አስፈቅዶ የልጅነት ቤተክርስቲያኑ ስትመረቅ ነጠላ ለብሶ አንድ ስንኝ መዝሙር፣ እንደው መዝሙሯንም አልጨረሰም እኮ፣ አንዷን አዝማች ስላለ ብቻ ስንወርድበት አናት አናቱን ስንለው የነበርን ልጆች የኛው ኦርቶዶክሳውያን ነን። ወጥቶ የሃይማኖት ተቋማትን ስብከት አደረገ፣ military ለብሶ አላደረገም፣ መዝሙሯንም አልጨረሰም፣ ያውም ነጠላ ለብሶ። ሁለተኛ፣ ሙሉ የአዲስ አበባ ፖሊስ ሙሉ ፌዴራል በሚመስል መልኩ የእዩ ጩፋ አዳራሽ ውስጥ በዚህ ልክ አምልኮ ሲያደርጉ፣ የኢየሱስ ወታደር ነኝ እያሉ የሕዝብ ወታደርነታቸውን በሚክድ መልኩ ሲናገሩ የተናገራቸው ሰው አለ ወይ? ዛሬ ግን ቀን ወጥቶልን አንድ ማህተቡ የበለጠበት፣ ከስራው ከምንም ማህተቡ የበለጠበት አንድ ኦርቶዶክሳዊ ተነስቶ ይህን ነገር ቢያደርግ ሌሎች እንዳያደርጉት ቅንድብ ቅንድባቸውን እያልን አፋፋቸውን ያዘጋናቸው የኛው የኦርቶዶክስ ልጆች ነን። ይህ ልጅ ዲያቆን ነው፣ በቤቱ ነው ያደገው። ያደገበት ቤተክርስቲያን ሲመረቅ በደስታ ያን ነገር አደረገ አስፈቅዶ። ማንም ሌላ ሃይማኖት ተቋማት ሳይቃወም ተቃውሞ ያደረግነው እኛ ኦርቶዶክሳውያን ነን። በ comment፣ በቪዲዮ በመስራት። በጣም ያሳዝናል። እውነት ሐዋሳ ላይ ከተደረገው ያ ፖሊስ ካደረገው ጋር አንድ ነው ወይ? የመንግስት መኪና ተጠቅሞ አምልኮቱን ውጭ ላይ ስብከት አደረገ አላደረገም? ይህን ነገር ማገናዘብ ሲገባን ነገ አንድ ኦርቶዶክሳዊ ሃይማኖቱ እንዳይበልጥበት ያደረግን እኛ ባለማተቦች ነን። የታሉ ሃይማኖታቸው የሚበልጥባቸው የመንግስት እንላለን። እንደዚህ ደግሞ ወጥተው ሲናገሩ ቅንድብ ቅንድባቸውን የምንላቸው እኛ ነን። በጣም ያሳዝናል። እኔ አሁንም ቢሆን የልጁን አድራሻ እያፈላለኩ ነው፣ ቀጥታ ስልኩን ለማግኘት። ምንም ነገር ቢሆን ያ የሐዋሳው ሲባረር ወደ 6-7 ሚሊዮን ብር ነው የተዋጣለት። እኛም እኔ ልንገርህ፣ እኔ ራሴን ወክዬ ምንም አይነት ነገር ቢመጣብህ ከጎን ነኝ፣ በማንኛውም አይነት መልኩ ማለት ነው። አድርሱለት ይሄን መልእክት። በማንኛውም መልኩ ከጎን ነኝ። በምችለው መልኩ ህዝበ ክርስቲያን አስተባብሬም ቢያባርሩም እንደታሰርክ ሰምቻለሁ። ብዙ ነገር የደረሰብህ እንደሆነ ሰምቻለሁ። ምክንያቱም የኛው ልጆች ስለሆኑ ችግር የለው። ይህን ሁላ ያደረጉበት እነሱ ስለሆኑ ማለት ነው። ስለዚህ በማንኛውም ነገር ከጎን ነን። የተረዳን ኦርቶዶክሳዊ፣ ዓላማህን ያወቅን ኦርቶዶክሳዊ ከጎን ነን። ከነዩ ጩፋ ጋር ከተደረገው ጋር አይነጻጸርም። ሐዋሳ ጋር ከተደረገውም አይነጻጸርም። የኦርቶዶክስ ጠላት እኛው ኦርቶዶክሳውያን ስለሆን በዚህ ማረጋገጫ ማድረግ ይቻላል።
ውድ ቤተሰቦቻችን፣ እንደተከታተላችሁት እጅግ በጣም የሚያሳዝን ዜና ነው። ባለፈው ቪዲዮ ላይ አቅርበንላችሁ ነበረ። በዚህ ጉዳይ ላይ አንዳንድ አዳዲስ መረጃዎች ካሉ የምናቀርብላችሁ ይሆናል ብለናችሁ ነበረ። እንግዲህ ይህንን ወንድማችንን እንግዲህ በዚህ መልኩ አስረውታል ማለት ነው። እኔ የምለው ግን አንድ ጥያቄ አለኝ። ህጉ ማለት ህጉ የሚሰራው በኦርቶዶክስ ላይ ብቻ ነው እንዲህ ህጉ የሚጸናው? ለምንድን ነው ግን ኦርቶዶክስ ላይ ይህን ያክል ዱላ የሚበረታው? ማለት ሌሎች ሲያደርጉት normal የሚሆን ግን እኛ ስናደርገው ደግሞ ለምንድን ነው ህግ የሚጠብቀው? ለምንድን ነው ህግ የሚታያቸው ወደ እኛ ሲመጣ? ምንድን ነው ምክንያቱ? ቆይ ማለት ሌሎች ጋር ይቻላል፣ እኛ ጋር ደግሞ አይቻልም። ምን አይነት ህግ ነው እያራመድን ያለ ነው? ምን አይነት ህግ ነው እያስከበርን ያለ ነው? በእውነት ምን አይነት ሁኔታ ውስጥ እንዳለን እኮ በጣም ነው ግራ የሚገባው። በእውነት በቃ ኦርቶዶክስ ላይ ስለሆነ ብቻ ነው አይደለ? ነው ምንድን ነው case ኡ? ቆይ ለምንድን ነው እኛ ላይ እንደዚህ አይነት ሁኔታ የሚበረታው? እኔ በጣም ነው የገረመኝ። ህግ ከሆነ እኮ ለሁሉም ነው አይደለ መስራት ያለበት፣ ለየትኛው ማንንም ሳናዳላ ማንንም ሳንለይ። ህግ ከሆነ ከዚህ በፊትም እንደዚህ አይነት ሁኔታ ውስጥ የነበሩ ሰዎች ሊጠየቁ ይገባል። ይሄ ልጅ እኮ የሚገርማችሁ ማለት ነው፣ የሚገርማችሁ ይቅርታ ሁሉ ጠይቋል አይደለ? ሁኔታውን ሁሉ አስረድቷል አይደለ? እስቲ የትኛው የፕሮቴስታንት አካል ነው እስቲ እንደዚህ ወጥቶ በዚህ ደረጃ በዚህ ልክ መጥቶ ሚዲያ ፊት ቀርቦ ተሳስቻለሁ ይቅርታ አድርጉልኝ የነበረው ሁኔታ ይሄ ነው ብሎ ያስረዳ አንድ ሰው አለ እንዴ? ያ ሁሉ መከላከያ፣ ያ ሁሉ ፌዴራል፣ ያ ሁሉ ፖሊስ እዛ መድረክ ላይ እንዲህ ሲጨፍር ለምንድን ነው ዝም ያላችሁት? ያን አሁንስ ለምንድን ነው ይሄ ደግሞ? በጣም በጣም የሚገርም ነው በእውነት እውነት። ይሄ ልጅ አሁን ባይታሰር፣ እዛ ወጥቶ መድረክ ላይ ወጥቶ ይሄን ነገር ባያደርጉ ነው እውነት ስራቸው ያን ያክል አይጋለጥም ነበር። አሁን ግን በጣም አየ ነው ምን ሲሰሩ እንደነበረ፣ secularism ለማን እንደሚሰራ፣ አንቀጹ ለማን እንደሚያገለግል አሁን ፍንትው አድርጎ ያሳየልኝ ነው በእውነት። መታሰሩ በነገራችን ላይ ለበጎ ነው። በቃ ለበጎ ነው። ምክንያቱም ይሄ ልጅ እዛ ላይ መድረክ ላይ ወጥቶ ሲዘምር የነበረው ወይ ሌላ ወንጀል ሰርቶ አይደለም፣ ወይ ገሎ አይደለም፣ ወይ ሰርቆ አይደለም፣ ወይ ደግሞ ሌላ ወንጀል ሰርቶ አይደለም። እግዚአብሔርን አመስግኖ ነው። እና አንተ እግዚአብሔርን አመስግነሃል፣ አንተ እግዚአብሔርን አወድሰሃል፣ አምላክን አመስግነሃል፣ ስለዚህ እስር ይገባሃል፣ መታሰር አለብህ ብላ ዓለም ከፈረደችበት በእውነት እንደዚህ አይነት በረከት ከየት ይገኛል? ማርያምን እንደዚህ አይነት ጽድቅ ከየት ይገኛል? እንዴ እግዚአብሔርን አመስግናል ብሎ መታሰር አለ እንዴ አሁን ላይ? በእውነት በጣም በጣም ትልቅ በረከት ነው የወሰድከው ወንድሜ በእውነት። እና ለበጎ ነው መታሰር። በመጽሐፍ ቅዱስ ውስጥ አይተናል። እግዚአብሔርን ስለጠሩ ቀኑን በሙሉ እንገደላለን፣ እንደሚታሰሩ በጎች ተቆጠርን የሚል መጽሐፍ ቅዱስ ጥቅስ አለ። እና እግዚአብሔርን ስለጠሩ ብቻ፣ እግዚአብሔርን ስላመለኩ፣ ስላመሰገኑ ብቻ እንደ ሰው የማይቆጠሩ፣ የሚታሰሩ፣ የሚበደሉ ብዙ ሰዎች አሉ። በመጽሐፍ ቅዱስም በዓለም ላይም በዘንድሮም በዘመናችንም ብዙ እያየን ነው። እና ይሄ ታላቅ በረከት ነው። እና ወንድሜ እግዚአብሔር ባለህበት ሰላሙን፣ ባለህበት ፍቅሩን፣ ባለህበት በረከቱን ያድል ነው የምንለው። እና እንግዲህ እንደምናየው ከዚህ ወንድማችን የተለያዩ መረጃዎች እየደረሱን ነው። እና ታስሯል፣ ከስራም ተባሯል፣ ብዙ information ኖች እየወጡ ነው በቃ። እና ከዛ በኋላ በዚህ ወንድማችን ላይ እየደረሰ ያለው አድሎ እጅግ እጅግ ተገቢ አይደለም እውነት። ምክንያቱም ከሱ የበለጠ ብዙ ነገር ያደረጉ አሉ አይደለ እንዴ? እሱም ልብስ ለብሶ ታጥቆ ነው፣ ሌሎቹም ልብስ ለብሶ ታጥቀው ከሱም በላይ ያደረጉ አሉ አይደለ እንዴ? ስለተኮሰ መተኮሱ ነው አሁን ነው ወይንስ ልብስ ለብሶ እዛ አካባቢ ላይ መገኘቱ፣ እዛ ደብር ላይ ዝማሬ ላይ መገኘቱ ነው ጥፋቱ? ከዛ በላይ ያደረጉ ሰዎች የሉም እንዴ? ከዛ በላይ ያደረጉ የፖሊስ የፌዴራል አባላት የሉም እንዴ? እነሱ ታዲያ ህግ አይጠይቃቸውም? እነሱ ላይ ህግ አይሰራም? እጅግ በጣም እኮ ነው የሚያሳዝነው። ማርያምን በጣም የሚገርም የሚገርም ህግ ነው በቃ የምናከብረው። ምን አይነት ሁኔታ ውስጥ እንዳለን በጣም ነው የሚገርመው። ስለዚህ ህጉ የሚሰራው በኦርቶዶክስ ላይ ብቻ ነው ማለት ነው። በሌላ ላይ ሲሆን normal ነው። ምን አይነት ወደ ማን ነው አቤት የምንለው? በእውነት እጅግ በጣም የሚገርም ነው። እግዚአብሔር ብቻ የኦርቶዶክስን በደል፣ እግዚአብሔር ብቻ ኦርቶዶክስ ላይ እየደረሰ ያለውን አድሎ እና በደል ይመልከትልን ነው የምንለው። መቼም ምድራዊ ሰው አይመልሰውም፣ መንግስት እንደሆነ ያው እያያችሁት ነው። እና እንደው እግዚአብሔር ምሕረቱን ያወርድልን ነው የምንለው። እና ለዚህ ልጅ እንግዲህ የተለያዩ እንቅስቃሴዎች እየተጀመረ ነው። ከተለያዩ መረጃዎች እንዳገኘ ነው ከስራም ተባሯል ምናምን ታስሯልም ቤተሰቦቹም ላይ አደጋ ደርሷል የሚል እንቅስቃሴዎች ናቸው እና ኦርቶዶክሳውያን በሁሉም በየትኛውም ነገር ለዚህ ወንድማችን ልንደርስለት ይገባል። በየትኛውም በገንዘብም በጉልበትም በሀሳብም ከጎኑ ልንሆንለት ይገባል። ለሃይማኖቱ ስላደላ፣ ሃይማኖቱን ስላወደሰ፣ ሃይማኖቱን ስላጠበቀ፣ ስለያዘ እንዲህ የሚሰደብ፣ እንዲህ የሚታሰር፣ እንዲህ የሚጎዳ ከሆነ እኛ ደግሞ እንደ ወንድም ከጎኑ ልንሆን ይገባል እና ለዚህ ልጅ ድምፅ ልንሆን ይገባል። ኦርቶዶክሳውያን በየትኛውም መንገድ በየትኛውም ሁኔታ ጎኑ ሆነን ልንደግፈውና አይዞ ወንድማችን ልንለው ይገባል። እና እባካችሁ ውድ ቤተሰቦቻችን በዚህ ጊዜ በኦርቶዶክስ ላይ እየደረሰ ያለውን ነገር ተመልከቱ። በሃይማኖታችን ላይ እየደረሰ ያለውን ነገር ተመልከቱ። እየተፈጸመብን ያለውን ነገር ተመልከቱ። እና ዝም ልንል አይገባም። ልናንቀላፋ አይገባም። ልነቃ ይገባል። ብዙ አይነት ከዚህም በላይ እኛ ያልሰማነው እኛ ያላየነው በጣም ብዙ በጣም እጅግ በጣም ብዙ ሴራዎች በኦርቶዶክስ በሃይማኖታችን ላይ እየተሰሩ ነው። እና እባካችሁ ውድ ቤተሰቦቻችን መንቃት መቻል አለብን። እርስ በርስ መደጋገፍ መቻል አለብን። እርስ በርስ መተሳሰብ መቻል አለብን። ለሃይማኖታችን መቆም መቻል አለብን። እኛ ለሃይማኖታችን ካልቆምን፣ እኛ ካልደገፍና ካልረዳናት፣ እኛ አለው ካላልናት ማንም ሰው መጥቶ ሃይማኖታችንን ሊደግፍና ሃይማኖታችን ሊጠብቅልን አልችልም። እኛው ባለቤታችን፣ እኛው ባለቤቷ ራሳችን ሃይማኖታችን ልንጠብቅ ይገባል እና ለዚህ ልጅ እባካችሁ ውድ ቤተሰቦቻችን ድምፅ ልትሆኑት ይገባል። በጣም ብዙ መከራ ውስጥ ነው ያለው እየተባለ ነው። አሁን አንዳንድ መረጃዎች እየደረሱን ነው። ከስራ እስከ መባረርም እስከ መታገድም እየደረሰ ነው ያለው እና በ financial ም ቢሆን በተለያዩ ነገሮች ላይ ልንረዳውና ከጎኑ ልንሆን ይገባል። ስለዚህ እባካችሁ ውድ ቤተሰቦቻችን ይሄንን ቪዲዮ የምትመለከቱ እነዚህን ሁለት መረጃዎች ለሚመለከተው አካል አድርሱልን። ሕግ ከሆነ ሕጉ ለሁለቱ መስራት አለበት። ማዳላት በፍጹም በፍጹም ተገቢ አይደለም። ስለዚህ ይህ ወንድማችንም ከተጠየቀ፣ እስር ቤት ከገባ፣ ከዚህ በፊትም ይህንን ድርጊት የፈጸሙ አካላት ሁሉም ሰዎች በሕግ ሊጠየቁልን ይገባል ማለት ነው። ስለዚህ አንዱን እንትን ብሎ አንዱን እንትን ማለት ተገቢ አይደለም እና ይሄ አድሎ ነው። Secularism ከሆነ ለሁሉም ነው ህጉ መጽናት መቻል አለበት። ስለዚህ ይሄንን ቪዲዮ ለሁሉም ለሚመለከተው አካል እንዲደርስ like፣ share ማድረጋችሁን በፍጹም እንዳትረሱ። የተዋህዶ ልጆች፣ የቅድሙንም መረጃ ቤተ ክርስቲያንም ትልቅ አደጋ ላይ ነው ያለችው። ወላይታ ሶዶ አካባቢ የምትገኘው እቺ ደብራችንም ትልቅ አደጋ ላይ ነው ያለችው። ልትፈርስ ነው። Already ጥቂት ቀናት ነው የተሰጣት። ስለዚህ እንደ ሃይማኖታችን ልንቆምና ልንደግፋት ይገባል። እመቤታችን ቅድስት ድንግል ማርያም የረዳችሁ፣ እመቤታችን ቅድስት ድንግል ማርያም ያገዘቻችሁ፣ እመቤታችን ቅድስት ድንግል ማርያም ከመከራ ከስቃይ ያወጣቻችሁ ውድ የተዋህዶ ቤተሰቦች አለሁልሽ በሏት፣ ድረሱላት እባካችሁ። ይሄንን መረጃ ለሁሉም ኦርቶዶክሳውያን፣ ለሁሉም ለሚመለከተው አካል share እያደረጋችሁ መፍትሄ እንዲሰጠን እባካችሁ የራሳችሁን በኩላችሁን አስተዋጽኦ አድርጉ። ሌላ ምንም ገንዘብ ንብረት አይደለም የተጠየቃችሁት። ይህንን ቪዲዮ ለሚመለከተው አካል እንዲደርስ share እንድታደርጉልን፣ ቲክቶክ ላይም እየገባችሁ የተለያዩ መረጃዎች አሉ ኦርቶዶክስን የሚመለከቱ፣ ሃይማኖታችንን የሚመለከቱ። ስለዚህ እነዚህ መረጃዎችም ባላችሁ አቅም share እያደረጋችሁ ተጽዕኖ እንፍጠር። ተጽዕኖ ስንፈጥር ቢያንስ ተሰሚነታችን የተሻለ ይሆናል እና አንድ ሰው ሁለት ሰው ስለጮኸ ያን ያክል ላይሰማ ይችላል። አንድ ላይ ስናብር፣ አንድ ላይ ስንሆን፣ አንድ ስንሆን ግን ድምፃችን ይሰማል፣ ለሚመለከተው አካል ይደርሳል። ስለዚህ መፍትሄ እንዲሰጠን እናንተም የራሳችሁን የበኩላችሁን አስተዋጽኦ እንድታበረክቱ በእግዚአብሔር ስም እንጠይቃለን። ውድ ቤተሰቦቻችን፣ ይህ ሚዲያ አንድም የተቋቋመበት ዓላማው ለኦርቶዶክስ ለሃይማኖታችን ድምፅም ለመሆን፣ ምዕመናንንም ለማስተማር፣ ምዕመናንን ሃይማኖታቸውን ኦርቶዶክሳቸውን አጽንተው እንዲጠብቁ ሊያደርጋቸው የሚችሉ የተለያዩ መንፈሳዊ ፕሮግራሞችን የሚቀርብበት የመንፈሳዊ ቻናል ስለሆነ እናንተም ይሄንን channel subscribe እያደረጋችሁ፣ like እያደረጋችሁ፣ እየደገፋችሁ አብራችሁን ከጎናችሁ እንድትሆኑና ሃይማኖታችንን እንድናበረታታ፣ ሃይማኖታችን ላይ ለሚደርስ የትኛውም አይነት ፈተና ከጎኗ እንድንቆም ይህንንም ሚዲያ እያበረታታችሁ አብራችሁ እንድትሆኑ በእግዚአብሔር ስም እጠይቃችኋለሁ። የተከበራችሁ ውድ ቤተሰቦቻችን፣ የነበረን ፕሮግራም ይሄንን ይመስላል። በነገሮች ሁሉ የረዳን አምላካችን እግዚአብሔር የተባረከና የተመሰገነ ይሁንልን። በቀጣይ በሌላ መረጃ፣ በአዲስ መረጃ፣ በተለያዩ መረጃዎች እስክንቀርብ ድረስ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለየን።